በሀገራችን ኢትዮጵያ በምዕራባዊ አቅጣጫ የተለያዩ ብሔር ብሔረሰቦችና ሕዝቦች የሚኖሩባት አካባቢ ናት ቤንሻንጉል ጉሙዝ። በተትረፈረፈው የተፈጥሮ ሀብቷ፣ በማዕድናቷ ብሎም የታላቁ የህዳሴ ግድብ መገኛነቷና በውብ ባህሏ ትታወቃለች። ማህበረሰቡ ልጆቹን ለተሻለ ትምህርት የሚልክበት፣ ባህልና ትውፊቱን የሚያጠናለት፣ ለግብርናውና ለማዕድኑ የተሻሻለ ቴክኖሎጂ የሚያበለጽግለት ተቋም በሚፈልግበት ጊዜ ነበር የአሶሳ ዩኒቨርሲቲ በ2004 ዓ.ም በአሶሳ ከተማ በክልሉ የግብርና ኮሌጅ ውስጥ ሀ ብሎ ስራውን የጀመረው። ይህ እርምጃ ልጆቹን ለከፍተኛ ትምህርት ብዙ
ወደዚህኛው ዋና ግቢ የገባነው 2006 ዓመተ ምህረት ነው እና የመጀመሪያ ተማሪዎችንም እዚሁ ገብተን ያስመረቅነው።
ይሄ ተቋም ወደዚህ አካባቢ ሲመሰረት የአካባቢው ማህበረሰብ የመማር እድሉ በጣም ጠባብ ነበር። በተለያዩ ጉዳዮች ከትምህርት የራቀ፣ ከፍተኛ ትምህርቶች የሌሉበት፣ ለመማር ወደ ባህር ዳር፣ ወደ ወለጋ ዩኒቨርሲቲ፣ ወደ ወሎ ዩኒቨርሲቲ ሲሄድ የነበረ ማህበረሰብ ነው። ነገር ግን ይህ ተቋም እዚች አካባቢ በመመሰረቱ ሁለተኛ በኢመደበኛ ፕሮግራሞችም ተደራሽ ለማድረግ ተሞክሯል። አሁን ላይ በዚህ almost ወደ 28 ፕሮግራሞች ከፍተን የአካባቢው ማህበረሰብ ከዚህ እየተጠቀመ ይገኛል።
በቴክኖሎጂው ረገድ የግቢውን ሰላምና ደህንነት አስተማማኝ ለማድረግ እንዲሁም የአንድ ካርድ አገልግሎት በመመገቢያ ቦታዎች፣ በቤተ መጻሕፍት፣ በግቢ መውጫና መግቢያ እንዲሁም በሬጅስትራል ቦታዎች ላይ በመታወቂያ ካርዳቸው ብቻ ከሰው ንክኪ ውጭ የሆነ አገልግሎትን እንዲያገኙ የሚያግዝ አሰራር ተተግብሯል።
ደህንነቱ የተጠበቀ ለማድረግ ሌሎች የተለያዩ ስራዎች ቢኖሩ በቴክኖሎጂ ዙሪያው ደግሞ በ surveillance ካሜራ ቁጥጥር ስር እንዲሆን ታስቦ ከአመት በፊት ፕሮጀክት ተነድፎ 96 ካሜራዎች አሁን ስራ ላይ ናቸው። ሙሉ በሙሉ ስራ ላይ የጀመረው ባለፈው አመት ህዳር አካባቢ ጀምሮ ነው። ስለዚህ ሁለቱ በሮችና የተለያዩ በጣም ተፈላጊ ናቸው የምንላቸው ቦታዎች ላይ ካሜራዎቹ በተለያየ ቦታ ተተክለዋል። በዛ ላይ IP based ናቸው። Centrally control ይደረጋሉ። ይሄኛውም አሁን የምናየው room የካሜራ መቆጣጠሪያ room ነው፣ የ control room ነው። ስለዚህ ካሜራዎቹ ባሉበት የትኛውም አካባቢ ላይ የሚፈጠሩ እያንዳንዳቸውን እንቅስቃሴዎች እዚህ ሁነን እናያለን። Live ማየት ይቻላል። Plus that ደግሞ playback አለው።
ፍተሻ እንደምታዩት speed gate ገጥመንለታል። ዩኒቨርሲቲ መውጫና መግቢያ አሁን የሆነ የተለያዩ ነገር slot ኦች something ይዞ ሲገባ ተማሪ ይጮሃል ራሱ system ኡ ላይ። ያው speed gate አለን። Social ም የራሱ አለው፣ natural የራሱ መግቢያውም መውጫውን። በዛ በተጨማሪ ደግሞ የእኛ ሰራተኛ አለን፣ ፍተሻ ላይ የሚሰሩን ሰራተኛ የራሳችን አለን። በየ group ኡ አራት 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 ሰው አለን። የተለያዩ እነዚህ facilitate የሚያደርጉልን፣ ተማሪውን የዞሩ control የሚያደርጉልን እነዚህ ነገሮችን የራሳችን ሰራተኛ አለን። System እንጠቀማለን። በተጨማሪም ካሜራም አለን። አብዛኛውን በየቦታውን ስንሄድ for example እዚህ ጋርም ካሜራ አለ፣ ሁሉም ላይ ካሜራ አለው። በተጨማሪ ያን ለእነሱን support ለማድረግ የሚያግዝ የተለያዩ ቴክኖሎጂዎች አሁን እየተጠቀምን ነው ያለ ነው።
ከፍተኛ ትምህርት ተቋማት ላይ ከፍተኛ ሰው ኃይል ነው ያለው። የጸጥታ ስጋቶችም በዛው ልክ ነው የሚሆነው እና የምንሰጣቸው አገልግሎቶች በቴክኖሎጂ የታገዘ መሆን እንዳለበት በማሰብ automate አድርገናል ብዙ ነገሮችን። ግቢው totally በ surveillance ካሜራ የታጠረ ነው። እነዚህ ቢሮ ውስጥ ቁጭ ብዬ በየቦታው ተማሪ እንዴት ነው ምሳ የተመገበው፣ dorm አካባቢ ምን አይነት እንቅስቃሴ አለ፣ መግቢያ በር አካባቢ፣ ግቢ ውስጥ overall ምንድን ነው ያለው የሚለውን ጠዋትም ስገባ ሳልዞር ቁጭ ብዬ የማይበት stage ላይ ደርሰናል። የትም ቦታ ላይ ተማሪ ሲሄድ በ digital ID፣ library ሲሄድ ማንም ሳይከፍትለት፣ ማንም ሰው ሳያስፈልገው በ ID ብቻ swipe አድርጎ ገብቶ አገልግሎት የሚያገኝበት፣ ካፍቴሪያ በዛች ካርድ ምግብ የሚያገኝበት፣ ክሊኒክም ሲሄድ በዛው የሚያገኝበት፣ ከውጭ በር ላይም ሲመጣ በዛች ካርድ ያለምንም አይነት የሰው service ራሱን በራሱ አገልግሎት አግኝቶ ተጠቃሚ የሚሆንበት ደረጃ ላይ አድርገናል።
አሶሳ ዩኒቨርሲቲ ካሉት ሰባት ኮሌጆች መካከል የምህንድስና ኮሌጅ አንዱ ሲሆን ከንድፈ ሐሳብ ትምህርት ጎን ለጎን ከፍተኛ የቤተ ሙከራ ትምህርቶች የሚሰጥበትም ኮሌጅ ነው። አሁን ላይ ኮሌጁ በበቂ ሁኔታ ተግባራዊ ትምህርቶችን የሚሰጥበት ላብራቶሪዎችና ወርክሾፖች አሉት። ይህንን ለማድረግ ግን ቀላል እንዳልነበረ ያነሳሉ። ከዚህ ቀደምም ተግባራዊ ትምህርቶችን ለመስጠት ተማሪዎቻቸውን ይዘው ወደ አጎራባች ዩኒቨርሲቲዎች መሄድ ግድ ነበር። ያ ደግሞ በበቂ ሁኔታ ተማሪዎች ማግኘት ያለባቸውን እውቀት ከማሳጣት አንስቶ ዩኒቨርሲቲውን ለከፍተኛ ወጪ ይዳርገው ነበር።
ስድስት ትምህርት ክፍሎች አላቸው። Civil፣ electrical and computer engineering፣ survey engineering፣ water resource and irrigation engineering እና mechanical engineering አላቸው አለን። በዚህ ወደ በመደበኛ ተማሪዎች 1000 በላይ ተማሪዎች አለን። ወደ 1036 ተማሪዎች አለን። በኢመደበኛ ወይ በቅዳሜና እሁድ በእረፍት ቀናት ማለት ነው ወደ 178 ተማሪዎች አለን።
አደረጃጀቱ እንደሚታዩት ያው በደንብ ስታንዳርዱን በጠበቀ መልኩ ተማሪዎች በ theory የተማሩትን በ class ወቅት ያለውን ነገር እዚህ ጋር practically ያለውን ነገር በሚገባ demonstrate አድርገው practically skills ኣቸውን develop የሚያደርጉበት ሁኔታ ነው ያለውና አደረጃጀቱም ያው የካይዘን ስታንዳርዱን በጠበቀ መልኩ everything theoretical የተማሩ ትምህርቶችን እዚሁ clearly በሚገባ demonstrate አድርገው መማር የሚችሉበት ሁኔታዎች ናቸው ያሉት ማለት ነው። እናም የተለያዩ ማሽነሪዎች ናቸው ያሉት፣ የተለያዩ equipment ኦች ናቸው ያሉት።
Fiber optic የተለያዩ አይነት ኬብሎች አሉት። ኬብሎቹ ሶስት አይነት ኬብል ናቸው። Single mode እና multi mode ይባላሉ። Multi mode እንደገና በሁለት ይከፈልና ሶስት ካሉት ማለት ነው። Grand እና step index ተብለው ይከፈላሉ ማለት ነው። እነዚህን ለተማሪዎቻችን እናሳይና ከዚያ ከአዲስ አበባ ሲላክ ያለው power ኡ የ data ው power እና ከዚህ አሶሳ ካለው ቦታ ላይ ሲደርስ ያለው power measure አድርገን ይህን output ኡን በዚህ እናሳያቸዋለን። Oscilloscope በሚባለው መሳሪያ ማለት ነው።
ያለንበት ላቦራቶሪ communication ላቦራቶሪ ይባላል። የ electrical እና computer engineering ስር የሚገኝ ላቦራቶሪ ነው። በተጨማሪ ምህንድስና ኮሌጅ ወደ 10 ላቦራቶሪዎች አሉ። 10 hard ላቦራቶሪዎች አሉ። አራት ወርክሾፖች አለን እንደ ምህንድስና ኮሌጅ። ከዚህ ላቦራቶሪዎች መካከል ነው ይሄ ያለንበት communication ላቦራቶሪ እያየን ያለ ነው ማለት ነው። በምህንድስና ኮሌጅም ስር ሆኖ ከፍተኛ ኢንቨስትመንት invest ተደርጎበት ላቦራቶሪዎች ለማሟላት የተሞከረው electrical ና ኮምፒውተር ምህንድስና ነው እና ከዚህ መካከል ይሄ አንዱ ነው። ከፍተኛ ወጪ ወጥቶበት ተማሪዎቹ በ theory ከሚማሩ በተጨማሪ በተግባር ደግሞ ተምሮ በስራ ዓለም ላይ አዲስ እንዳይሆንባቸው ተለማምዶ የሚመጡበት ላቦራቶሪ ነው።
አሁን ላይ almost ወደ 29 hard ቤተ ሙከራዎች አሉ። ስለዚህ ተማሪዎች በ engineering፣ በተፈጥሮ ሳይንስ፣ በግብርና፣ በጤና ሳይንስ ኮሌጅ ባሉን ኮሌጅ ላይ ያስፈልጋል በሚባሉ ቦታዎች ላይ እነዚህን ለማደራጀት ተሞክሯል። ተማሪዎቻችን ከዚህ ጋር በተያያዘ ምክንያቱም በአሁኑ ላይ ተማሪዎች ፍኖተ ካርታ ላይም ሲጠና በጣም እንደ ሀገርም ከባድ ችግር ያለብን፣ እጥረት ያለብን የእውቀት ጉዳይ ሳይሆን የክህሎት ጉዳይ ነው። ስለዚህ ይህን ደግሞ ተግባር ትምህርቱን ተማሪዎቹ የክህሎትን በደንብ እንዲታጠቁ፣ የተሻለ እንዲኖራቸው ለማድረግ ዩኒቨርሲቲያችን መጠነ ሰፊ ስራ ሰርቷል ማለት። ለዛ ነው መጀመሪያ ላይ ምንም ያልነበረን አሁን ወደ 29 hard lab ኦች አሉን፣ ወደ 43 ኮምፒውተር lab ኦች አሉን፣ ወደ አራት ወርክሾፖች አሉን፣ ወደ ሰባት demonstration ኦች አሉን፣ ወደ 10 smart room ኦች አሉ።
ተማሪዎቻችን ተግባር ተኮር ትምህርት ወስዶ እንዲወጡ እናደርጋለን። ከዚህ ቀደም ተማሪዎች ወደ ሌሎች ዩኒቨርሲቲዎች እያጓጓዝን ነበር የተግባር ትምህርት እንዲማሩ ያደረግነው። 2013 እና 2014 ግን totally ተማሪዎቻችን መውሰድ የሚገባቸው ትምህርቶች ሊውሉ የሚችሉ ቤተ ሙከራዎችን አደራጅተን የተግባር ትምህርት እየሰጠን ያለ ነው። ከሁሉም ጉዳይ አስቀድመን ቤተ ሙከራዎቻችን፣ ቤተ መጻሕፍቶቻችን፣ የ ICT infrastructure ኡ ለተማሪዎች የተግባር ትምህርት ሊጠቅም በሚችል መልኩ መደራጀት አለብን ብለን ካሉን ጉዳዮችን አስቀድመን በዛ ረገድ እየሰራን ነውና በእኔ ግምገማ በአሁኑ ሰዓት almost የምንሰጣቸው የ engineering የምንበለው፣ የ hard science የምንበለው ከሌሎች አደጉ ከምንላቸው በሀገሪቱ ውስጥ ያሉ ዩኒቨርሲቲዎች ባልተናነሰ መልኩ ቤተ ሙከራዎችን አደራጅተናል። አሁንም እያደራጀን እንደሆነ ነው sense ማድረገው።
ሌላው በዩኒቨርሲቲ ውስጥ ካሉት ኮሌጆች የግብርናና ተፈጥሮ ሀብት ኮሌጅ ሲሆን ኮሌጁ ከመማር ማስተማር ሂደቱ በተጨማሪ ለአካባቢው አርሶ አደርና አርብቶ አደር የጥናትና ምርምር ተቋምም ለመሆን በቅቷል። አካባቢው ካለው የተፈጥሮ ሀብት አንጻር ችግር ፈቺ የሆኑ ጥናትና ምርምሮችን ለማህበረሰቡ እያበረከተም ይገኛል። ለዚህም ይረዳ ዘንድ የተደራጁ ላቦራቶሪዎች፣ የእርሻ ምርምር ቦታዎችና ሰርቶ ማሳያዎች እንዲሁም የእንስሳት እርባታ ፋርሞችን አደራጅቶ ለማህበረሰቡም እየተረፈ ነው።
በትምህርት ብቻ ማሰልጠን ሳይሆን የተማሩትን class የተግባር ትምህርትም እንዲሁም በሁለት መልኩ ነው የምናስተምራቸው የተግባር ትምህርት። አንደኛው field በመሄድ farm አለን። Field በመሄድ በተግባር የተማሩትን እንዲያዩ፣ የሚቆፍሩ ከሆነ ይቆፍራሉ፣ የሚያልቡ ከሆነ ያልባሉ፣ እርከን የሚሰሩ ከሆነ ይሰራሉ። ከዛ በመለስ ሁለተኛው ዘዴያችን ደግሞ ላቦራቶሪ ውስጥ ማምጣትና የተለያዩ ቴክኖሎጂን ማስተዋወቅም ጭምር በእጃቸው እየነኩ የላቦራቶሪ እንቅስቃሴ ያደርጋሉ። በዚህ መሰረት የተሻለ ለውጥ አምጥተናል ማለት ነው።
Media powder by using an analytical balance, and we should have aluminum foil, and we measure, as I have show you. First we measure our media solution.
የተለያዩ ምርምሮችን እንሰራለን። ተማሪዎችን የተግባር ተኮር ትምህርቶችን እንሰጣለን። ከዛ በተጨማሪ ማስተርስ ተማሪዎች እዚህ የተለያዩ ምርምሮችን ይሰራሉ። ዩኒቨርሲቲውም ከተቋቋመበት ዓላማ አንጻር አንዱም የማህበረሰብ ችግር ፈቺ የሆኑ ምርምሮችን ማካሄድ ነው። ከዛ በመቀጠል እንደ ግብርና ኮሌጅ ወይም እንደኛ ኮሌጅ የተለያዩ በግብርና ዙሪያ productivity እንዴት መጨመር እንችላለን፣ productivity የሚቀንሱ ነገሮችንስ እንዴት solve ማድረግ እንችላለን የሚሉ ምርምሮች ላይ እንሰራለን።
ከሌላ ዩኒቨርሲቲ ባልተናነሰ በተለይም በእቃዎች እንዳልኩ በጣም ዘመናዊ ናቸው። እድለኞችን ነን። ሶስተኛ generation ላይ ሌላው ጋር ስትሄድ አሁን አሮጌ እቃ ነው የምታየው። እዚህ በጣም ዘመኑን እንትን ያሉ ናቸውና የተሻለ ክህሎት እንሰጣቸዋለን። Farm ኡም ከጊዜ ወደ ጊዜ እየሰፋ በጀቶቻችንም እየጨመሩ መጥቶ ዛሬ ያለንበት ደረጃ ላይ ከዚህ ወጥተን የማህበረሰብ ተኮር ስልጠናዎች፣ ዝርያዎች የማደል ስራዎች፣ አርሶ አደሩን የማማከር የማሰልጠን በግብርና ስራዎችን በርካታ ስራዎች እየሰራን ነው ማለት ነው ከመማር ማስተማር ባሻገር።
አቶ አብዱል ሳድቅ ሙስጠፋ በአብርሃሙ ወረዳ ጋንግሸሪ ቀበሌ ነዋሪ ናቸው። አሶሳ ዩኒቨርሲቲ የተሻሻሉ ዘሮችንና የአስተራረስ ሁኔታዎችን እንዲሁም የሰብል አያያዞችን በተከታታይ ስልጠና ሰጥቷቸዋል። ይህንንም በመጠቀም በአሁኑ ሰዓት በ17 ሄክታር ላይ አኩሪ አተርን ዘርተዋል።
ከዚህ በፊት ስንዘራ የነበረው እዚህ በቆሎ እንዘራለን፣ እዚህ ማሽላ፣ እዛ ቦሎቄ እያልን እያቀላቀልን ነበር የምንዘራው። የክልሉ ግብርናና አሶሳ ዩኒቨርሲቲ ሲመጡ በአንድ ቦታ በኩታ ገጠም አንድ ዘር ብቻ መዝራት ጀመረ።
እንደ ዩኒቨርሲቲ የመማር ማስተማር ስራውንም ስለምናከናውን ለተማሪዎቻችንም ሰርቶ ማሳያ ነው። ሰርቶ ማሳያ ማለት ያው እንግዲህ በ theory የተማሩት ትምህርት በተግባር ለማስደገፍ እንዲያመቻቸ ነው። ከዛ በተጨማሪ እንግዲህ በአካባቢ ላሉ አርሶ አደሮች እንደዚሁ የሰርቶ ማሳያ ቦታችን ነው። ከዛ በተጨማሪ በችግኝ ጣቢያችን በኩል የተለያዩ ችግኞችን እያፈላን ለፍራፍሬ የሚሆኑ የደን ዛፎችን፣ በመጥፋት ላይ ያሉ ሀገር በቀል ዛፎችን እንዲሁም ለመድኃኒትነት የሚያገለግሉት እነሱን በተወሰነ መልኩ እያፈላን ለአርሶ አደሮች ወይም ለአካባቢ ማህበረሰብ በተወሰነ መልኩ እየሰጠን ነው።
የምርምር ማዕከላትን፣ የምርምር ጣቢያዎችንም አቋቁመናል። ለምሳሌ የምርምር ማዕከላትን ብንወስድ አንደኛው Tropical and Infectious Disease የሚባል እዚሁ ግቢ ውስጥ ያለ አንድ ማዕከል አለን። ባምባሲ የሚባል ቦታ ላይ ከዚህ አንድ 45 ኪሎ ሜትር ወጣ ብለን በዋናነት ግብርና ላይ focus አድርገን የምንሰራበት የምርምር ማዕከል አለን። እንደገና እዚሁ ግቢ ውስጥ የ agroforestry፣ የእንስሳት እና የ crop እነዚህ ላይም ማዕከልም ሰርቶ ማሳያዎችም ተግባር ተኮር ትምህርትም ለተማሪዎች ለመስጠት በማለት እዚሁም ላይ እንደዚሁ የተቋቋመ አለን። በዚሁ አቅራቢያ እንደዚሁ በ50 ኪሎ ሜትር radius ውስጥ የአንድ ሆሞሻ የሚባል ቦታ ላይ የምርምር ጣቢያዎችን እንዲሁም እዚህ ቅርብ ኩርሙክ አካባቢ የምርምር ጣቢያዎችን ሁለት ጣቢያዎችን አቋቁመን እያደራጀን እንገኛለን።
እነዚህ ከማህበረሰባችን ጋርም ያለው የጥናትና የምርምር ስራዎች እጅግ በጣም ሰፋ ባለ መልኩ ከከተማው ወጣ ብሎ ወደ ገጠሪቱ አካባቢና ወደ ወረዳዎች፣ ገጠር ወረዳዎች አካባቢ ምቹ ሁኔታዎችን በመፍጠር የግብርና፣ የማዕድን እና የስራ እድል፣ የተለያየ የስራ እድል ፈጠራዎች የምርምር ዘርፉ እጅግ በጣም ጎላ ያለና የሰፋ ጥረት እያደረገ ይገኛል። በዚህም መሰረታዊ ለውጥ ያመጡ አርሶ አደሮችና አርብቶ አደሮች እና ትምህርታቸውን አጠናቆ የተለያየ ዘርፎች ላይ ተደራጅተው የሚሰሩ ሙያተኞች አብቅቶ ወደ ስራ ከማሰማራት በጣም ከፍተኛ ጥረቶች ተደርጓል።
አሶሳ ዩኒቨርሲቲ ከመሃል ከተማ ርቆ እንደመገኘቱ መጠን ለክልሉ ነዋሪዎች ብቻ ሳይሆን አጎራባች ክልሎች ላይ በመሄድም የመማር ዕድል ላላገኙ አካባቢዎች የመማር ማስተማርን እየሰጠ ይገኛል።
ከፍተኛ ትምህርት ተቋማት universal ናቸው። ይህኝም በሁለት ክልሎች መካከልም ግንኙነት መፍጠር ሚና መጫወት አለባቸው። በዚህ ምክንያት ዩኒቨርሲቲያችን በኦሮሚያ ብሔራዊ ክልላዊ መንግስት በምዕራብ ወለጋ በመንዲ ላይ ፕሮግራሞችን ከፍቶ ለአካባቢው ማህበረሰብ የተሻለ አገልግሎት እየሰጠ ይገኛል። እዛች አካባቢ ላይ አሁን ሰዎች በመጀመሪያ ዲግሪም በሁለተኛ ዲግሪም እየተማሩ ይገኛል። ከዚህም ብቻ አይደለም፣ በአሶሳ ብቻ ላይ ደግሞ ስራውን የያዘ አይደለም። ወደ መተከል አካባቢ ግልገል በለስ ላይም በተለያየ መልኩ ከግልገል በለስ መምህራን ኮሌጅ ጋር በጋራ በመሆን እዛም አካባቢ ፕሮግራሞችን ከፍተን በመጀመሪያ ዲግሪ በሁለተኛ ዲግሪም እያስተማርን ይገኛል።
ዩኒቨርሲቲው እንደ applied science ዩኒቨርሲቲነቱ ነገን በዋጀ ሁኔታ የማስፋፊያ ግንባታዎችን እያካሄደ ይገኛል። ዘመናዊ የአስተዳደር ህንፃ፣ የመማሪያ ክፍሎች፣ የተማሪዎች ማደሪያ፣ የመምህራንና የአስተዳደር መኖሪያዎች፣ የስፖርት ማዘውተሪያዎችም እየተገነቡ ይገኛሉ።
በዩኒቨርሲቲያችን ውስጥ እየተገነቡ ካሉ ግንባታዎች መካከል ለምሳሌ የስፖርት ማዘውተሪያ ሜዳዎች ተጠቃሾች ናቸው። 3 in 1 ብለን እየገነባን ያለነው ግንባታ አለ። ከዛ በተጨማሪ ደግሞ stadium complex ብለን እየገነባን ያለው ግንባታዎች አሉ። የከፍተኛ አመራሮች መኖሪያ ቤት፣ እነሱም እዚሁ ዩኒቨርሲቲ ውስጥ ግንባታው ተገንብቶላቸው መኖሪያቸውን እዚህ ካደረጉ የመማር ማስተማሩን ሂደት በቅርበት ሆኖ ለመከታተል ያስችላል ብለን ስለምናምን ግንባታዎቹን እያካሄድን ያለ ነው ማለት ነው። Almost የአንድ ፕሬዚዳንትና የአራት ምክትል vice ፕሬዚዳንቶችን ግንባታዎች እያካሄድን እንገኛለን ማለት ነው። Almost እሱም ወደ አፈጻጸም የደረሰ ፕሮጀክታችን ነው ማለት ነው። ከዛ በተጨማሪ ደግሞ መምህራኖችም በተለይ ወደዚህ ክልል በተለይ ደግሞ ወደ አሶሳ ስንመጣ ምንድነው የመምህራን ፍልሰቶች አሉ። ስለዚህ ዩኒቨርሲቲው ያንን ነገር ለመቅረፍ አንደኛውና ዋነኛው ብሎ ያሰበው ነገር የመምህራኖች የመኖሪያ ቤት ችግርን መቅረፍ ብሎ ነው ያሰበው። በዛም ምክንያት አንድ የመምህራን መኖሪያ ህንፃ almost ተገንብቶ አልቆ አሁን final ላይ ለመምህራኖች ቁልፍ የምናስረክብበት ጊዜ ላይ ነው ያለነው። አሁንም በቅርቡ ውል ገብተንባቸው በቅርቡ ስራ የሚጀምሩ ግንባታቸው የሚጀመሩ ፕሮጀክቶች አሉን። ከነዚህ መካከል ምንድነው የላብራቶሪ ግንባታዎች ይገኛሉ። እነዚህ የላብራቶሪ ግንባታዎች ደግሞ ተማሪዎቻችን practically ጥሩ የሆነ እውቀት ይዘው እንዲወጡ የሚያግዙ ናቸው። Natural science laboratory፣ agricultural laboratory፣ computer laboratory፣ ከዛ በተጨማሪ ደግሞ የማስተርስ ተማሪዎች የራሳቸው የሆነ መማሪያ class ኦች፣ የራሳቸው የሆነ መምህራኖቹ ቢሮዎች፣ እነዚህ አሁን በቅርብ የምንጀምራቸው ናቸው። ወደፊት ደግሞ በእቅድ ደረጃ ያሉ ደግሞ digital library ዎች አሉን።
ተጨማሪ 3000 ተማሪዎችን accommodate ማድረግ የሚችል የ dormitory፣ የመማሪያ class፣ የቤተ ሙከራዎች፣ የመምህራን ቢሮዎች አንድ ጠቅላላ ያለ ፓኬጅም ግንባታ ፕሮጀክት ላይ ነው ያለ ነው እና hopefully እነዚዎቹም ሲጠናቀቁ ተጨማሪ 3000 ተማሪዎችን ይዘን እንሰራለን። ሌላኛው ዩኒቨርሲቲዎች ሁሉም ዩኒቨርሲቲዎች ተመሳሳይ ስራ መስራት የለባቸውም በሚል እሳቤ እንደ ሀገር differentiate ተደርጓል። የመስክ ልየታ ስራዎች ተሰርተዋል። በዚህ ረገድ አሶሳ ዩኒቨርሲቲ ከተለዩት applied science ዩኒቨርሲቲዎች መካከል አንዱ ነው። በዚህ በ applied science ዩኒቨርሲቲ ውስጥ እንግዲህ የምንሰራቸው የራሳችን የሆነ ልቀት የምናደርግባቸው ማዕከላቶች ይኖሩናል።
10 ዓመታትን ዩኒቨርሲቲው በመማር ማስተማር ውስጥ ሲመጣ የገጠሙት ችግሮች የሉም ማለት ይከብዳል። ባለፉት ጥቂት ዓመታት በክልሉ አንዳንድ ቦታዎች በተፈጠሩ ችግሮች ምክንያት ዩኒቨርሲቲው ጫና ውስጥ ገብቷል። ቢሆኑም ግን ከጉዞው ሊያስቆሙት አልቻሉም።
እኛ ያለንበት አካባቢ ላይ ትልቅ ፈተናና ተግዳሮት ነው ያለው። ያው ያለነው አሶሳ ከተማ ውስጥ ነው። አሶሳ ከተማ አዋሳኝ ሁለት መንገዶች ናቸው ያሉት። አንዱ በመተከል በኩል ወደ በህዳሴ ግድብ አድርጎ ወደ አሶሳ ከተማ የሚያገናኝ መንገድ ነው። ሌላኛው በምዕራብ ወለጋ በኩል በነቀምት አልፎ በባምባሲ የሚያገናኘን መስመር ነውና አንዱ መስመር almost 3 ዓመት እየተጠጋ ነው ያለው አሁን ባለው ነባራዊ ሁኔታ ከተዘጋ። ይሄ ትልቅ ፈተና ነው። ከዛም አልፎ ተርፎ ደግሞ በርካታ ግብዓቶች በዛ መንገድ ከጎጃም በኩል መተከል በኩል ይገቡ ነበር። ይሄ መቋረጡ ትልቅ ተግዳሮት ሆኖብናል። ከዛም አልፎ ተርፎ ተማሪዎች በዛ መንገድ የሚመጡ ተማሪዎች እጅግ በጣም ከፍተኛ ቁጥር ያላቸው ተማሪዎች ይመጡልን ነበር። በሌላ በኩል በዚህ እንግዲህ ምዕራብ ወለጋም በተደጋጋሚ መንገድ መዘጋቶች፣ ረጅም ጊዜ መዘጋቶች አሉ። እነዚህን እንግዲህ እንደምንም ጫናዎችን በመቋቋም ነው።
በቀጣይ የአሶሳ ዩኒቨርሲቲ የ10 ዓመታት መሪ ዕቅድ ከሆኑት መካከል የክልሉን እድገት የሚያፈጥኑ ማህበረሰብ ተኮር ስራዎችን መስራት፣ እንደ applied science ዩኒቨርሲቲነቱ ደግሞ ተግባር ተኮር የጥናትና ምርምር ማዕከል መፍጠር እንዲሁም የክልሉን ተፈጥሯዊና ሰው ሰራሽ አቅም አጉልቶ ማውጣት የነገ መዳረሻዎቹ ናቸው።
አሁን ካለው በበለጠ መልኩ ማህበረሰቡ ዩኒቨርሲቲ የኔ ዩኒቨርሲቲ ነው ብሎ መውሰድ እንዲችል ለማድረግ ነው። ሌላኛው ታላቁ ህዳሴ ግድብ ሲያልቅ ይዞት የሚመጣው በርካታ ጸጋዎች አሉት። ከዚህ ጋር ማስተሳስረን በተለይ ከዚህ ከምህንድስናው፣ ከግብርናው፣ irrigation ኑ በጣም ሰፊ ነው የሚሆነው። ቱሪስቶች መጥተው እንግዲህ ታላቁ ህዳሴ ግድብ አካባቢ ትልቅ የቱሪስት ከተማ ይመሰረታል ተብሎ expect ይደረጋል። ከነዚህ ጋር አስተሳስሮ እዛ አካባቢ ላይ የሚፈለጉ የሰለጠነ ሰው ኃይል ከዚህ ዩኒቨርሲቲ እየወጡ ከማስተሳሰር አንጻር ብዙ ስራዎችን እንሰራለን ብዬ ነው የማስበው። እና የዛሬ 10 ዓመት ብትመጡ ዩኒቨርሲቲው አድጎ በሁሉም ቀደም በማወራቸው focus area ዎች ትልቅ ደረጃ ላይ ደርሰን እናስባለን ማለት ነው።
ስሜ ሳባ ዘገየ ያለው እባላለሁ። የአምስተኛ ዓመት የህግ ተማሪ ነኝ። እኒህ ባልደረቦችም ጓደኛዬ ትዕግስት አለማየሁ ትባላለች። ከወለጋ ወደ ኦሮሚያ ክልል ነው የመጣችው። ጓደኛዬ ሙርሽዳ መሀመድ ከባሌ ሮቤ ነው የመጣችው። ጓደኛዬ ባንቻየሁ አምሳሉ ትባላለች። አዊ ዞን አማራ ክልል ነው የመጣችው። እንግዲህ 5 ዓመት ህይወታችን በህግ ትምህርት ስናሳልፍ ጥሩ ህይወት ነበር ያሳለፍነው። የዛሬን ቀን መድረሳችን ደግሞ በጣም ልዩ ስሜት ተሰምቶናል። አሁን ለሚመጡ ለደረሱ ልጆች ቀርቶ እኔ ወልጄ እንኳ አሶሳ ዩኒቨርሲቲ ቢማርልኝ እኔ በጣም ነው ደስ የሚለኝ። ምክንያቱም ሰዎቹ አሁን ከዚያው ተቀምጠው የሚስሉት ብዙ የመጥፎ ሀሳቦች አሉ። በአካል መጥቶ ያየውና የሰላሙን ሁኔታ፣ የአቀባበሉን ሁኔታ፣ የስርዓቱን ሁኔታ ያየ ግን አሶሳ ዩኒቨርሲቲን የማይመርጥበት ማንም ሰው የለም ነው የምለው።
በነገው ዕለት ማለትም ነሐሴ 7 ቀን ለዘጠነኛ ዙር ሲያስተምራቸው የቆዩትን ተማሪዎች ያስመርቃል። ከዚህ ቀደም በ8 ዙሮች 11,399 ተማሪዎችን ያስመረቀ ሲሆን በነገው ዕለትም 1129 በመጀመሪያና ሁለተኛ ዲግሪ ትምህርታቸውን ሲከታተሉ የነበሩ ተማሪዎች ይመረቃሉ።
ውድ ጓደኞቼ፣ እንግዲህ ያሳለፍናቸው ጊዜዎች እንደሚታወቀው በፍቅር፣ በሰላም፣ በመተጋገዝና especially ያው በመማር ማስተማሩ ሂደት ትልቅ አስተዋጽኦ እርስ በርሳችን አስተዋጽኦ አበርክተናል። ይሁን እንጂ በእግዚአብሔር እርዳታ ለሁሉም ነገር ልፋታችን ቆጥሮ ይህን ቀን ስላደረሰን ሁላችንም ደስ ብሎናል አይደል? ስለዚህ እንግዲህ የመጨረሻው ህይወታችንም
እነሱንም እንኳን ደስ ያላቸው እንላለን። ምርቃቱ ደግሞ አብረን በመሆን እንደ ቤተሰብ፣ ምናልባት ከቦታ ርቀት አንጻር ካለው አንዳንድ ሁኔታዎች አንጻር ቤተሰቦቻቸው የማይመጡላቸው ሊኖሩ ይችላሉ። እኛ እንደ ቤተሰብ ሆነን በቦታው ላይ በመገኘት ለማስመረቅ ሙሉ ዝግጅታችን አድርገናል።
እንኳን ለምርቃቱ ስነስርዓት በደህናና በሰላም አበቃችሁ። እንኳን ደስ አላችሁም። ለመላው የተመራቂ ተማሪዎች ቤተሰቦች እንኳን ደስ አላችሁ ለማለት እፈልጋለሁ።
በዘጠነኛ ዙር ለሚመረቁ ምሩቃን እና አስመራቂ ወላጆች፣ በዩኒቨርሲቲ ለሚገኙ ማህበረሰብ አካላት፣ መምህራን እንኳን ደስ አላችሁ ለማለት እፈልጋለሁ።